السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن اهتدى بهداه. أما بعد، የተከበራችሁ የአፍሪካ አካዳሚ ትምህርቶችን የምትከታተሉ ወንድም እህቶች፣ ልጅ፣ አባት፣ እናቶች በያላችሁበት ሆናችሁ አላህ ጥንካሬውን ይስጣችሁ። ዛሬም እንደተለመደው የአፍሪካ አካዳሚ የጾም ኮርስ የሚለውን ትምህርታችንን ዛሬም አራተኛውን ሙሐደራ ወይም አራተኛውን ትምህርት አቀርባለሁኝ። የዛሬው በጣም ወሳኝ ትምህርት በመሆኑ እንግዲህ ሁሉም ወሳኝ ነው ብለናል። የዛሬው ደግሞ ጾማችንን ጾም ለማድረግ በጣም ወሳኝ በመሆኑ ነው ወሳኝ ነው ያልኩት። ስለ ሽሩጡ ሰውም ነው፣ የጾም ቅድመ ሁኔታዎች። እንግዲህ በየትኛውም ስራዎቻችን ላይ ሸርጥ፣ ሩክን፣ ሱና፣ ከዚያ መክሩህ፣ ሙሐረም የሚባሉ አምስት ህግጋቶች ይመለከተዋል። እና ጾም ሽሩጥ ማለት ሸርጥ የሚለው ምንድነው? ቅድመ ሁኔታ ማለት ነው። ወይም ቅድመ መስፈርት የምንለው አንድ ነገር ከመገባቱ በፊት ወደ ጉዳዩ ከመግባታችን በፊት መሆን ያለበት ቅድመ ክራይቴሪያ። ሁለተኛው ሩክን የሚባለው ደግሞ እየተሰራ ባለበት መሆን ያለበት። ሶስተኛው ቢደረግ በጣም ጥሩ የሆነ ባይደረግ ግን እንዲያው ትንሽ ሊያጎድልና እንከን ሊያወጣለት የሚችል እንጂ ጭራሽ የማያጠፋው ማለት ነው። ሶስተኛው እየተጠላ ባይደረግ ጥሩ ነው፣ ከተደረገ ደግሞ ይጠላል። ቢሆንም ግን በስራው ላይ ከፍተኛ ጉዳት የማያመጣ። ሐራም የምንለው ግን ጉዳት ሊያመጣ ብሎም አንዳንድ ጊዜ ሊያበላሽ ሁሉ የሚችል ነገር ውስጥ የሚጠቃለል ነው። አሁን እኛ የምናየው ጾም ላይ ቅድመ መስፈርት የምንለውን ትምህርት ነው የምናየው። ስለዚህ ሸርጥ ይሄ ለዚህ ሸርጥ ነው፣ ይሄ ለዚህ ሩክን ነው ሲባል ከቀረ የሚያበላሽ ማለት ነው። የጾም ክራይቴሪያዎች ቅድመ ሁኔታዎች ብዙ ናቸው። ወደ ስድስት መሰረታዊ ነገሮች አሉ ሙተፈቅ ዐለይህ የሆነ እና ከነዚህ መካከል አንደኛው ኢስላም ነው። ኢስላም ለጾም ሸርጥ ነው። ሙስሊም መሆን አንድ ጾም ጾም ሊያስብለው የሚችል ቅድመ ሁኔታው ነው። ጾም ሙስሊም ያልሆነ ጾም ቢጾም ፋይዳ የለውም። ስለዚህ አንተ ልትጾም የምትፈልግ ከሆነ ሙስሊም መሆን አለብህ። ሙስሊም ያልሆነ ሰው ጾሞት እኔ እኮ ጾሜን እያለሁ ከእናንተ ጋር እየጾምኩ ነው ቢልህ ጾሙ ፋይዳ እንደሌለው ንገረው። ካፊሮቹ እነዚህ ሙስሊም ያልሆኑት ወገኖች የመጽሐፍ ባለቤቶችም ይሁኑ ሌላ ዝም ብሎ እምነተ ቢስ ምንም እምነት የሌላቸው ሰዎችም ቢሆኑ ጾማቸው ተቀባይነት የለውም አላህ ዘንዳ ካልሰለሙ በስተቀር። እዚህ ላይ ግን አይወጅብባቸውም ወይ ከተባለ ግዴታ ነው እንጂ ይወጅብባቸዋል፣ ይጠየቁበታል። ለምን አልጾምክም ተብለው ይቀጣሉ። ታዲያ ቢጾሙ ለምን ተቀባይነት አልኖረውም? ቅድመ ሁኔታውን አላሟሉማ፣ ሙስሊም መሆን ነበረባቸዋ። እነዚህ ክፍሎች ሲሰልሙ ባለፈው ጾም ይጠየቃሉ? አይጠየቁም። ኢስላም ያለፈውን ወንጀል ስርዝ ነው የሚያደርገው። ወደ እስልምና ሲገባ የነበረው ጥፋት እንዳለ ይሰረዛል። የሰው ሐቅ ካልሆነ በስተቀር የግለሰቦች ከህዝብ ከኸልቅ ጋር የተገናኘ ሐቅ ካልሆነ በስተቀር በአላህ በኩል ያለው ሐቅ ሲሰልም ይሰረዝለታል። ካልሰለመ ግን ይጠየቃሉ። ዓምር ብኑ ልዓሲ ረዲየላሁ ተዓላ አንሁ ብዙ ካስቸገረና ብዙ እስላምን ከተቃረነ በኋላ ሊሰልም በመጣበት ጊዜ ነቢዩን ዓለይሂ ሰላቱ ወሰላም እጆን ይዘርጉልኝ አላቸው። እንትን ሙባይዓ ሊያደርግ ሊሰልም እንዲህ እጁን ከዘረጋ በኋላ እሳቸው እጁን ዘርጋ ሲያደርጉለት ሰብሰብ አረገ። ምን ነው አሁንም አሉት። አይ ቅድመ ሁኔታ ላስቀምጥ ፈልጌ ነው አላቸው። የምን ቅድመ ሁኔታ አሉት። እኔ አሁን የምሰልመው ያለፈውን ጥፋቴን በሙሉ የሚማርልኝ ከሆነ ነው ብዬ ነው፣ እንዲሆንልኝ ፈልጌ ነው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ሳቃሉና እስላም ያለፈውን ወንጀል በሙሉ እንደሚያሰርዝ አላወቅክም? ሂጅራ ያለፈውን ወንጀል እንደሚያሰርዝ አላወቅክም? በሚል ቀድሞ ሙስሊም ከመሆን በፊት የተፈጠሩት ስህተቶች፣ የተከሰቱት ወንጀሎች በሙሉ በኢስላም የሚሰረዙ መሆናቸውን አስተምረዋል። ሱረቱል አንፋል 38ኛው አንቀጽም ቁል ሊለዚነ ከፈሩ የንተሁ ዩግፈር ለሁም ማ ቀድ ሰለፍ አለ አላህ። ለእነዚያ ለካዱት ሰዎች ንገራቸው፣ አሁን ካሉበት ኩፍርና ክህደት ከታቀቡ፣ ካቆሙ፣ ከታገዱ፣ ከበቃቸው፣ እዚህ ላይ ከቆሙ ያለፈው ወንጀል ይማርላቸዋል ብለህ ንገራቸው ይላቸዋል ለነቢዩም ዓለይሂ ሰላቱ ወሰላም። አዲያ አንድ ካፊር በጾም ይጠየቅበታል። ቢጾም ተቀባይነት የለውም። ሲሰልም ደግሞ ቀዷ አውጣ አይባልም። ግን ሳይሰልም ከሞተ አኼራ ሁለት በሁሉም ይጠየቃል። የሚጠየቅ መሆኑን ምን መረጃ አለው? ما سلككم في سقر፣ ሰቀር ውስጥ ምን አስገባችሁ ብለው ይጠይቋቸዋል የጀነት ሰዎች ለጀሃነም ሰዎች። መልስ ሲሰጡ ምን አሉ? لم نك من المصلين፣ ከሰጋጆች አልነበርንም፣ ሰጋጅ አለመሆናችን ያስቀጣል። አየህ፣ በሶላት ይገደዳሉ ማለት ነው የሚያሳየው። ولم نك نطعم المسكين وكنا نخوض مع الخائضين وكنا نكذب بيوم الدين። مجموعة هذه الأشياء ነው የሚያስጠይቀው እንጂ አንዱ አያስጠይቅም እንዳይባል እያንዳንዱ የሚያስጠይቅ ወንጀል ነው። ስለዚህ በሶላትም በጾምም በዘካም በሐጅም ይጠየቃሉ። ቢያረጉት ግን ተቀባይነት የለውም፣ መስለም ስላለባቸው ቀድሞ ነው። الإسلام يهدم ما كان قبله። ስለዚህ የሰለመ ሰው ነው መሆን ያለበት፣ እስላምን የተቀበለ መሆን አለበት ካልነ ረመዳኑ ላይስ በረመዳን ወር መሀል ላይ ቢሰልምስ፣ 2 ቀን ሲቀረው 10 ቀን ሲቀረው ቢሰልም ወደፊት የሚመጣው እንጂ ያለፈውን አይጠየቅም። ጠይብ፣ ይሄ ሁሉም የመዝሃብ ሰዎች የተስማሙበት ሐሳብ ነው። ካፊር በረመዳን ቀን መሀል ላይ ቢሰልምስ፣ ዙሁር ላይ ቢሰልም መጥቶ እንዴት ነው የሚሆነው? አይ ከዚህ በኋላ ያለውን ሰዓትህን አትብላ፣ አትጠጣ፣ ግብረ ስጋ ግንኙነት አታድርግ እንለዋለን። ያንንም ቀን ቀዷ ማውጣት አይወጅበትም። ኢማሙ ማሊክ እና ኢማሙ ሻፊዒ እንዲሁም የተወራ አለ። በቀን ላይ በአንድ ቀን ከሆነ ሐታ ምግብ አትብላም አትጠጣም አንለውም የዚያን ቀንም ይላሉ። እና አቡ ሐኒፋ እና እነ አሕመድ እነ እብኑ ተይሚያ እነ እብኑ ዑሰይሚን ምንድን ነው የሚሉት? ሊሑርመት ልየውም፣ ዛሬ ጾም ስለሆነ ከዚህ በኋላ አትመገብ ቢባል የተሻለ ነው ይላሉ። ጠይብ፣ ሙስሊም ሆኖ የከፈረ ሰው፣ ሙስሊም ሆኖ በተለያየ ምክንያት እስላምን ትቶ ሰንብቶ ቢመለስ በዚህ በከፈርክበት ጊዜ የነበረውን ጾም አውጣ ይባላል? አይባልም። ጅምሁር አልዑለማ አይባልም ነው የሚሉት። ጅምሁር ዑለማ፣ አብዛኝ ዑለማዎች ቀዷ የለበትም። አንዳንዶቹ ከፍረህ በነበርክበት የነበረውን ጾም ልታወጣ ትገደዳለህ የሚሉ ሰዎች አሉ ይባላል። አይሆንም። ጠይብ፣ ከፍሮ የነበረው ሰውዬ ከመክፈሩ በፊት ቀዷ ቢኖርበትስ? ከዚያ እንደገና ሰለመ። ምን ማለት ነው? ከዓመት በፊት ሙስሊም ነበረ፣ የጾም ቀዷ ነበረበት። መሀል ላይ ደግሞ ወደ ክፍረት ሂዶ ተመለሰ። ይሄ ሰውዬ ምንድን ነው? ቀዷ ማውጣት አለበት። ቀዷ ማውጣት አለበት። ወዐለይሂ ቀዳኡ ዛሊከ ልየውም ኢዛ አስለም። ይሄ ቀዷ ማውጣት አለበት። ዐለይሂ ልቀዳእ ወሁወ ቀውሉ ልጅምሁር። መን ኢርተደ ፊ አትናኢ ሰውም፣ እየጾመ በቀን ውስጥ ቢከፍርስ? ጾም ላይ እያለ ከፈረ፣ ከዚያ ተመለሰ፣ ያን ቀን ቀዷ ማውጣት አለበት። ይሄ ምንም ኺላፍ የለበትም። ስለዚህ ሙስሊም መሆን የመጀመሪያው ሸርጥ ነው። ሁለተኛው ሸርጥ ለአቅመ አዳም ለአቅመ ሔዋን መድረስ ነው።
ለአቅመ አዳም ለአቅመ ሔዋን ያልደረሱ ሰዎች ጾም ቢጾሙ አይበላሽም፣ ጥሩ ነው። ከ7 ዓመት በኋላ ከ6 ዓመት በኋላ ቢለማመዱ ምንም ችግር የለም። ነገር ግን ግዴታ የለባቸውም። ነቢ ዓለይሂ ሰላቱ ወሰላም ሩፊዐ አልቀለሙ ዐን ሰላሳ፣ ሶስት ሰዎች ሶስት ቡድኖችን አላህ ስብሓነሁ ወተዓላ አይጽፍባቸውም ብለውናል። አንደኛው የተኛ ሰው እንቅልፉ ስድ አድርጎታል፣ ምንም ወንጀል የለበትም፣ ምንም አይጻፍበትም፣ እስከሚነቃ ድረስ አይጠየቅም። ተኝቶ ሶላት ቢያልፈው፣ ተኝቶ ጥፋት ቢያጠፋ፣ ሌሎችም ነገሮች። ህፃንም ሐታ የብሉግ ለአቅመ ሔዋን ለአቅመ አዳም እስከሚደርሱ ድረስ ህፃናት አይጠየቁም። እንግዲህ ምን ሲሆኑ ነው የሚደርሱት? ዓላማት ልቡሉግ ራሳቸው ብዙ ነገሮች አሉ። ለሴቶች ወደ 5 የሚሆኑ የመድረሻ ምልክቶች አሉ። ወንዶቹ ደግሞ በሶስቱ ይጋሯቸዋል። ይሄ 15 ዓመት መሙላት ለምሳሌ ለሁሉም የመድረስ ምልክት አንዱ ነው። ሁለተኛው ደግሞ የዘር ፈሳሽ ማፍሰስ የሁላቸውም ነው። ሶስተኛው በየእንትናችን ላይ ፀጉር ማብቀል፣ ብትብቻችን፣ ጉያችን እንደዚህ። ሴቶች የወር አበባ ማየትና ማርገዝ መቻላቸው። እነዚህ ምልክቶች እስካለሉ ድረስ የለባቸውም፣ ጾም አይወጅባቸውም። 10 ዓመት ሆኗታል፣ ምንም ምልክት የለም፣ የዚህ ምልክቶች የለም። ጾም ባትጾም ሙሉም ባትጾም አትገደድም። ካየች ግን መጾም ግዴታዋ ነው። እብድ አእምሮ የሌለው ክፉና ደጉን የማይለይ ጾም አይገደድም። ይሄ في نص الحديث الذي رواه الإمام أبو داود صححه الألباني፣ ኢማሙ አልአልባኒ ሰሒህ ነው ያሉት ሐዲስ ነው። እንግዲህ እዚህ ላይ ህፃን ሆነው ግን የሚያውቁ አሉ። አሁን ከ9 እስከ 12 እስከ 13 ድረስ ያሉ ልጆች ያውቃሉ። ብዙ መጾም የሚችሉ ከሆነ ቢጾሙ ጥሩ ነው። مروا أولادكم بالصلاة بسبع واضربوهم عليها لعشر وفرقوا بينهم في المضاجع ነውና ለሶላት በ7 ዓመት ጀምሮ ይታዘዙ፣ 10 ዓመት ላይ እንዲያውም ይቆንጠጡ ይለማመዱ ተብሏልና ማለማመዱ ጥሩ ነው። እንኳን ረመዳንን አይደለም ሰለፎቹ ዓሹራን ጾም እያለማመድናቸው ልጆቻችን በመጫወቻ ሲርባቸው በመጫወቻ እያዘናጋናቸው እናስመሻቸው ነበረ ይሉናል። ሌላው ጾም ወር ላይ ረመዳን መሃሉ ላይ ለአቅመ አዳም ለአቅመ ሔዋን ቢደርሱ እነዚህ ምልክቶች ቢታዩ ምንድን ነው የሚደረገው? የቀረውን ይጾማል። ከዚያ ያለፈውን ቀዷ አይወጅብበትም። ይሄ ቢኢጅማዕ ዑለማ ነው። እስከዚያ ድረስ አልተገደደምና። ጠይብ፣ በቀን ውስጥ መሀል ቀን ላይ ስታ እንደዚሁ ለአቅመ አዳም ቢደርስ የቀረውን ግዴታ አለበት መጾም። ይሄ ነው ሰሒሁ። ቀዷ የለበትም። አላህ ያዘዘውን አድርጓል፣ ቀዷ የለበትም። እነ ማሊክና እነ ሻፊዒ ሌሎችም በመሀል ቀን ላይ ቢደርስ መጾም አይገደድም፣ ያንን ቀን ግን ቀዷ አለበት ነው የሚሉት። ቀዷ አለበት። إذا بلغ أثناء رمضان لا يلزمه الإمساك لأن الصوم لم يجب لا لا ቀዷ የለበትም ነው የሚሉት። ቀዷም የለበትም ነው የሚሉት። ቀዷ የለበትም ነው የሚሉት። እነዚያኞቹ ዑለማዎች ግን የዚያን ዕለት መጾም አለበት የደረሰበትን ሰዓት፣ ከዚያ በታች ግን ቀዷ አውጣ ብለን ግን አናስገድደውም ነው። ሶስተኛው ሸርጥ ዓቅል ነው። አእምሮው ጤነኛ ሲሆን ነው። አእምሮው ጤነኛ ያልሆነ ሰው ጾም አይገደድም፣ ቢጾመውም ፋይዳ የለውም። ያው ሐዲሱ ቅድም ያነሳሁት ሐዲስ ነው እሱ ዋናው ማስረጃው። ግን ረመዳን ላይ መሀል ላይ ቢድን ከዳነበት ጀምሮ ያለውን ያወጣል፣ እንትን ይጾማል። በመሀል ቀን መሀል ላይ መሀል ቀን ላይ ግማሽ ቀን ላይ ወላ ወደ ምሽት አካባቢ ቢድንስ ከዚያ ወዲያ ያለውን እንዳይበላ ይገደዳል። እንደ ሌሎቹ ይህም አይገደድም አልወጀበበትምና ግን ቢያደርገው የበለጠ ነው። እብዱ ቢድን በቀን ውስጥ ያለፈውን በዚያ ባበደበት ጊዜ ብዙ ቀኖችም ያሳልፍ ጥቂት ቀኖችም ያሳልፍ ቀዷ የለበትም። ከረመዳን በኋላም ሆነ ረመዳን መካከልም ሆነ ቢድን እስከዳነ በኋላ ያለውን ነው እንጂ ግዴታ ያለበት ከዚያ በፊት የነበረውን የለበትም፣ አልወጀበበትምና። አንዳንድ ጊዜ የሚያብድ አንዳንድ ጊዜ ደግሞ የሚድን አለ። በዳነበት ጊዜ ይጹም፣ ባበደበት ጊዜ አይገደድም። እንግዲህ በቀን ውስጥም እንደዚህ ያለው ክስተት ከተገኘ በዳነበት ጊዜ ልትበላ አይገባህም፣ ጾም ነው ማለት አለበት ነው። መዕቱህ የሚባሉ ሰዎች አሉ። ይሄ የሚደበላልቁ መዕቱሆች ማለት ደባላቂዎች ማለት ነው። ምንድን ነው የሚደበላልቁት? አንዳንድ ጊዜ ቁም ነገር ያወራሉ፣ በሌላ ጊዜ ደግሞ የማይረባ ነገር ይደበላልቃሉ፣ ዝብርቅርቅ የሚያደርጉ። እነዚዎች እንዴት ነው የሚደረጉት? የዚህ ሰውዬ ጾም ባወቀበት ጊዜ እንዲሰግድ እንዲጾም ይገደዳል። ካላወቀ ደግሞ አይገደድም። ስለዚህ ቤተሰብ ይህን ሰውዬ መንከባከብና መከታተል ያስፈልጋቸዋል ማለት ነው። በደንብ ያበደና ምንም ለሰከንድ ወዲያው የሚቀያየር ከሆነ አስሉ ስለማይገደድ ጹም ብላ ማን ነው አፍጥር እየተባለ ስገድ አትስገድ እየተባለ እሱ ጋር መጨቃጨቅ አያስፈልግም። ሙኸሪፎች ውስጥ ጾማቸው እንዴት ነው? የጃጁት ሰዎች፣ ብዙ ሰዎች ስለ ጃጁት ሰዎች ይናገራሉ። የጃጁ ሰዎች ጾም የለባቸውም፣ ቀዷም የለባቸውም፣ ፊዲያ መክፈልም የለባቸውም። ምክንያቱም ልክ እንደ እብድ ነው የሚቆጠሩት እነሱ። أفتى بذلك الشيخ ابن باز والشيخ ابن عثيمين رحمهم الله። ሁለቱም ሼኾች እነዚህ ሙኸሪፎቹ ሙኸሪፍ ኸሪፍ የደረሱ ማለት ነው፣ ኸረፍ የደረሱ ሰዎች በፍጹም አይወጅብባቸውም። የሚረሳስ በቃ ጾም መሆኑን የሚረሳ አሁኑ አስታውሰው ይረሳና ይበላል። አሁኑ ይህም አይወጅበትም። እንትና ላልተባለማ አቅል የለውማ። እድሜው ረጅም ቢሆንም 100 ዓመት፣ 105፣ 110፣ 120 ሁኖት የሚለይ ከሆነ አንዳንድ ጊዜ የሚጠፋው ቢሆንም አንዳንድ ጊዜ የሚለይ ከሆነ ይነገራል። የሚችል ከሆነ በሚያውቅበት ሰዓት እንዲጾም በማያውቅበት ሰዓት አይገደድም ማለት ነው። አውድቅ የሚባል በሽታ ያለበት ሰውስ እንዴት ነው የሚያደርገው? አውድቅ የሚባለው በሽታ አንዳንድ ጊዜ ይጥልህና ከዚያ በኋላ ስትነሳ normal ነው የምትሆነው። መጀመሪያ ጾም ነይቶ ከዚያ ኢግማ የመጣበት ሰው ያ የአውድቁ ሙሉ ቀኑን እስከ መጨረሻ ድረስ ከዋለ ምንም ጾሙ ተቀባይነት የለውም። ያን ቀን ቀዷ ማውጣት አለበት ሲድን ማለት ነው። ይሄ ሰውዬ እንትን አለበት። ሼኽ ዑሰይሚን رحمة الله تعالى عليه فإذا أغمي عليه بحادث أو مرض بعد أن تسحر جميع النهار فلا يصح صومه لأنه ليس بعاقل ولكن يلزمه القضاء لأنه مكلف وهذا قول جمهور العلماء ይላሉ። ጧት ጤነኛ ነበር፣ ጾም ጀምሯል። እመሃል ላይ አውድቅ ጣለውና በዚያው በሽታ ተሸፍኖ ዋለና አመሸ። ጾሙ ትክክል አይደለም፣ ቀዷ ማውጣት አለበት ነው ሲድን። ሁለተኛው አንድ ጊዜ ጣል ያደረገውና ይነሳል። ይሄ ጾሙ ምንም ችግር የለበትም፣ ቀዷም የለበትም። እየወደቀ እየተነሳ ጾሙን መቀጠል ከቻለ በቃ። እዚህ ላይ አቅል ማጣት ላይ ሌላ የሚነሳ ምን አለ? ሆን ተብሎ በራሳችን ስራ አቅላችንን የምናጣ ሰዎች እንዴት ነው ማለት ነው? ሐኪሞች ይመጡና ማደንዘዣ ይሰጡታል፣ አቅሉን ያጣል። ይሄ ሰውዬ ምንድን ነው ማድረግ ያለበት? ተክዲር የሚባለው ይሄ ቤንጅና ሌሎች ማደንዘዣ ሰጡት። ይህም እንደ ኢግማእ ነው፣ እንደ አውድቅ ነው። ረጅም ጊዜ ከሆነ ቀኑን ሙሉ ሳያቅ ካለፈው ምንም የለበትም። የተወሰነው ቀን ላይ ከሆነ ግን ቀዷ የለበትም። ተነስቶ ጾሙን ሊቀጥል ይችላል። ምናልባት እዚህ አደንዘውት በነበረበት ጊዜ የምግብ መርፌ ከሰጡት እንጂ የምግብ መርፌ ከሰጡት ስለሚያስፈጥር ቀዷኡን ማውጣት አለበት ማለት ነው። መጾም አስቦ ግን ሙሉ ቀኑን ተኝቶ የዋለ ሰው ወይ ብዙውን ቀን ተኝቶ የሚውሉ ሰዎች አሉ። እነሱስ ምንድን ነው የሚያደርጉት? ጾሙ መቼስ ተበላሽቷል የሚያስብል ነገር የለውም።
ቀዷም የለበትም። ምክንያቱም አላህ ስብሓነሁ ወተዓላ በጾምን ያስገደደውን ነገር አሟልቷል ብለን አልበላም አልጠጣም። ኢማሙ ነወዊ ምን ይላሉ? ጀሚዕ ነሃር የተኛ ሰው ከሌሊት ጾም እጾማለሁ ብሎ አስቦ ከነበረ ጅምሁር ዑለማ ጾሙ ትክክል ነው ይላሉ። ግን እዚህ ላይ መታሰብ ያለበት ሙሉ ቀን የተኛ ሰው ማለት እኮ ሶላት እያሳለፈ ነው። ሶላትን በማሳለፍ እና በዚህ ወንጀል የሚጠየቀው ጥያቄ እንዳለ ሆኖ ነው ይላሉ። እኔም እንደዚያው ነው የምለው። ጾምህ ባጢል ነው ቀዷ አውጣ አልልም። ግን ሶላቱ በምን መልኩ አልፎ ነው ሙሉ ቀን ተኝቶ የዋለው ነውና በተለይ የሚቀሰቅሰው ቢያጠፋ፣ ይሄ ላጤ ቤት የሚውሉ ወይ ብቻቸውን የሚኖሩ ሰዎች ማታ ይነይታሉ። ከዚያ ደክሟቸዋል፣ እንደተኙ መንጋቱን ሳያውቁ ዝም ብሎ ቀጠለ። እየተገላበጡ ታሁን ታሁን ይነቃለሁ ሲሉ የመግሪብ አዛን ቢደረግ ምንድን ነው የሚሆነው? ነው ጾማቸው ትክክል ነው፣ ነይተዋልና ሶላታቸውን በእስትግፋር አድርገው ተውበት ማድረግ አድርገው ማውጣት አለባቸው። አራተኛው ኗሪ መሆን ነው። በሰፈር ኗሪ መሆን ነው፣ መንገደኛ አለመሆን። መንገደኛ የሆነ ሰው ጾም ስለሌለበት ማለት ነው። መንገደኛ የሆነ ሰው فمن كان منكم مريضا أو على سفر فعدة من أيام أخر ብሎ አላህ መንገድ ላይ የሆነ ወይ በሽተኛ የሆነ ሰው ያፈጠረውን ያህል በሌላ ቀን ይጾም እንጂ በሱ ላይ ግዴታ አይደለም ብሏል። መጾም የሚቻል ቢሆንም ግዴታ ግን አይደለም። እዚህ ጉዳይ ላይ የሚከተሉትን 7 ነጥቦች ማየት እፈልጋለሁኝ። ወደ 7 የሚሆኑ መሰረታዊ ነገሮች አሉ መንገደኛ ላይ። አሁን ዘመን አመጣሽ የትራንስፖርት መጓጓዣዎች እነ አውሮፕላን፣ እነ መርከብ፣ እነ መኪና፣ ሌሎችም የመጓጓዣ መንገዶች ላይ ሆኖ መንገደኛ ነኝ በሚል ከማፍጠር ይልቅ ጾሙ የማይከብደው ከሆነ መጾሙ የበለጠ ነው። ወአን ተሱሙ ኸይሩን ለኩም ብሏል አላህ። ሁለተኛው ጾም ለጾም ማፍጠር ምክንያት ይሆናል የምንለው የጾም አይነት መንገዱ አላህ የፈቀደው ጉዳይ ላይ ከሆነ ነው። አላህ በከለከለው ወንጀል ላይ ለመሳተፍ እየሄደ ከሆነ አላህ እና እሱ ያውቃሉ፣ በፍጹም አይፈቀድለትም፣ ማፍጠር አይፈቀድለትም። ሶስተኛው አንድ ሰው መንገድ ላይ ነው ያለሁት ላፈጥር ነው የሚለው የት ሲሄድ ነው? የት መሄድ ለይቶ ሲንቀሳቀስ ነው? ከ80 እስከ 85 ኪሎ ሜትር የሚሆን መንገድ ላይ ሲጀምር ነው። እንደው እዚህ ለ15 ኪሎ ለ25 ኪሎ ሙሳፊር ነኝ ብሎ ማፍጠር አግባብ አይደለም። አራተኛው ያው የሳዑዲ አረቢያ ቋሚ የፈትዋ ኮሚቴዎች ይህንን ከ80 ኪሎ ሜትር ያነሰ እንዳይሆን የሚለውን በስምምነት ወስነውታልና ሌላ የተሻለ ዓሊም ከዚህ ያነሰ አለ ብሎ ማስረጃ ማምጣት ስላልተቻለ ይህንኑ በቋሚነት መያዝ ጠቃሚ ነው ብዬ አስባለሁኝ። ጠይብ፣ ሌላው በአምስተኛ ነገር የምናየው ምንድን ነው? መንገድ ሊሄድ ፈልጓል፣ ግን ጧት አልወጣም። እስከሚወጣ ድረስ ቤቱ ያው መንገደኛ ነኝ በሚል በረመዳን ቀን ዝም ብሎ መዝናናት የለበትም። ሲወጣ ነው፣ መንገድ ሲጀምር ነው አፍጣሪ የምንለው። ካልወጣ በስተቀር የአካባቢውን ሰፈሩን ካለቀቀ በስተቀር ሊያፈጥር አይገባውም። ሙሳፊር የሚባለው እዚያ ቦታ ላይ ሲደርስ ስለሆነ ማለት ነው። ሌላ ስድስተኛ ጉዳይ ላይ ማሳሰብ የምፈልገው ላለመጾም ሲሉ ወጥተው የሚሄዱ ሰዎች አሉ ከአካባቢያቸው። እነዚህ ሰዎች አይፈቀድላቸውም፣ በዲን ላይ ዘዴ እየዘየዱ ስለሆነ። ሼክ ሳልህ አልዑሰይሚን ሰፈር አላህ ስብሓነሁ ወተዓላ የማፍጠር ምክንያት ቢያደርገውም ያንን ምክንያት አድርገን ለማፍጠር ምክንያት እንድንጠቀምበት አይፈቀድልንም፣ ጥንቃቄ ማድረግ ይገባናል ይላሉ። ሌላ እዚህ ላይ ያለው ጥያቄ መነሻው ላይ እንዳነሳሁት ሙሳፊር የሆነ ሰው መጾሙ ነው የሚበልጠው ማፍጠሩ? መጾሙ ነው የሚበልጠው፣ መጾሙ ነው የሚበልጠው። ወአን ተሱሙ ኸይሩን ለኩም ነው። ግን ያ ጾሙ የሚጎዳው መንገደኛ ከሆነ ደግሞ ማፍጠሩ ግዴታ ይሆናል። ለይሰ ሚነል ቢሪ ሲያሙ ፊ ሰፈር ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። መንገድ ላይ ሆኖ እየጎዳው መጾም የዲን አካል አይደለም ብለዋል። መንገደኛ በመንገደኛ ሆኖ ባለበት ሁልጊዜ ማፍጠር አለበት ወይስ የተወሰነ ቀን አለው? አይ ከ4 ቀን በኋላ ቆያለሁ ካለ፣ 4 ቀን በኋላ ቆያለሁ ካለ መጾም አለበት። ከዚያ በኋላ ሙቂሞቹ ነዋሪዎቹ የሚያደርጉትን ማድረግ ነው ያለበት። አሁን የቀረን መስአላ ምንድን ነው? ጾመኛ መንገደኛ ሆኖ በጾም ቀን መሀል ላይ ቀን ላይ ዙሁር ላይ ቤቱ ቢገባ፣ አሱር ላይ ቢገባ ምን ያደርግ? ብዙ ዑለማዎች ሙሳፊር ስለሆነ ከጧት ጀምሮ ስላልተገደደ ምንም ማድረግ አይገደድም፣ አትብላ አትጠጣ አንለውም ይላሉ። ሌሎቹ ደግሞ ሊሑርመት ልየውም አሁን አህል ሁኗልና ከጧት ጀምሮ የሚጠቅም ጾም ባይጾምም ባይበላ ነው የሚሻለው ይላሉ። አለመብላቱ ይመረጣል። ከበላ ወንጀለኛ ነህ ብሎ የሚያስጠይቅ ነገር የለውም። የቀሩትን የጾም ቅድመ ሁኔታዎች በሚቀጥሉት ትምህርታችን እናያቸዋለን ኢንሻአላህ። እስከዚያው ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።